አዎ፣ እዚህ ውስጥ እንግዲህ ትንሽ weird የሆኑ ዲቃላ ሆሄያቶችን ላሳያችሁ። አንደኛው ቧ ነው፣ መደቧቸው። ሁለተኛው ሰጧቸው። ሶስተኛው ተቋድሰዋል። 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 ተቋድሰዋል።
ተቋድሷል። ተቋድሷል።
Pronunciation እንማራለን። እንደገና ደግሞ conversation ም እየተማርን ነው። አሁን እግረ መንገድ native speaker ጋር ማውራት የሚጠቅመው ማለት ነው። ብዙ ቃላቶችን ታውቃለህ። እንደገና የፍጥነት ንባብ ታዳብራለህ። እንደገና ፊደሎችን የሚጨመር ፊደል የማይጨመር ፊደል በትክክል ለይተህ ታነባለህ። አሁን እዚህ ውስጥ ያለውን ፊደል ታነባለህ። ሌላ እንዳትጨምር ያለውን እንድታነብ አደርግሃለሁ። በዛ ምክንያት እንትን correction እየወሰድክ ስለምትሄድ ጥርት እያለ ይሄዳል ማለት ነው። የተለያዩ የህይወት ታሪኮችን እንደዚህ እያነበብን እንቀጥላለን። ወደፊት አንዳንዴ ደግሞ grammar እንማራለን፣ አንዳንዴ spoken እንማር ይሆናል እንደየአስፈላጊነቱ። ለአንተ እንኳን ይሄ ለአንተ የሚያስፈልገው አሁን ማንበብ እና መረዳት መቻል፣ አንዳንድ grammar ኦችን ማስተካከል ነው። ሰዋሰው ህግ። ፓለስቲን ውስጥ ነበረ። እሺ።
ስማቸው አቡ አብዱላህ መሐመድ
ሙሐመድ።
አብዱላህ ሙሐመድ ቢን ኢድሪስ ቢን አል አባስ አል አባስ አባስ ነው አባስ።
አባስ ቢን
ዑስማን ቢን ሻፊ
ሻፊዕ ሻፊዕ።
ሻፊ ቢን አስ ሳኢብ ቢን ሳኢብ ቢን ሙበድ ቢን ኡበይ ቢን ኡመይ
ዑበይድ።
ሃሽም።
ዑበይድ።
ቢን ኡበይድ ቢን ኡበይድ ቢን ሃሽም ቢን አብዱል ሙጠሊብ ቢን አብዲ መናፍ ነው። መናፍ።
Lineage ኣቸው ማለት ነው።
ዘራቸው ዘሮቻቸው።
ዘራቸው ዘሮቻቸው ዘራቸው።
ይሄ እንትን ነው። አብዱል መናፍ ለነቢዩ ሰለላሁ ዐለይሂ ወሰለም አራተኛ አያት፣ ለሻፊዒ ደግሞ ስምንተኛው አያት ናቸው። አንድ ዘር ነው እንዴ ኢማም ሻፊዒ እና ነቢይ?
እዚህ አብዲ መናፍ ላይ ይገናኛሉ።
አብዱል መናፍ ላይ ይገናኛሉ።
አብዲ መናፍ ለነቢዩ ሰለላሁ ዐለይሂ ወሰለም አራተኛ አያታቸው ነው። አራተኛ አያታቸው።
ስንተኛ አያት ነው?
አያት አራተኛ አያት፣ ለሻፊዒ ደግሞ ስምንተኛ አያት።
አያት።
ሻፊ የተወለዱት መቼ ነው? እንደ ሂጅራ አቆጣጠር?
150። 150 ፈረንጅ ደግሞ 767። Okay፣ የሻፊ አባት የዘር ሐረግ ቁረይሽ ውስጥ ይገባል። ሙጠሊብ ኢስላም ያከበሩ የቁረይሽ ጎሳ ስም ነው።
ጥልቅ ምንድን ነው?
ጥልቅ ማለት deep ማለት ነው።
ጎበዝ።
ከልብ የወጣ ስሜት ማለት ታላቅ ስሜት ማለት ነው።
ጎበዝ።
ጥልቅ ግንዛቤዋን እና ንቃቷን የሚያመለክት አንድ ታሪክ አለ።
እስኪ አህመድ ኑር ካለ እንጋብዘውና ትንሽ እሱ ደግሞ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ?
ሙባረክ፣ በቃ ኃይለኛ ሆነ።
አይ ጎብዟል። እሱ እኮ ለሱ ቀላል ነው፣ አማርኛው ቀላል ነው ለሱ በተለይ።
ወላሂ በጣም ቀላል ነው። በደንብ እንደ ሶማሌ ነው አሁን።
አዎ።
ሊያንበብ እስኪ እኔ ትንሽ ሊያንበበው።
አንብብ፣ ከላይ ጀምረህ አንብብ ከዚህ።
Okay፣ የለማሙ
ኢ
የኢማሙ ሻፊዒ የህይወት ተራክ
ታሪክ።
የህይወት ታሪክ፣ የህይወት ታሪክ ክፍል 1 ላይ የኢማሙ ሻፊዒ ሙሉድ ታውና የዘር ሀረጋቸው።
ይሄ ምን ይላል? ይቺ ምን ትላለች?
ውለድታቸው።
ለ ለ ለ አይደለም።
ውል ነው ውል። ውልደታቸውና።
ጎበዝ፣ ውልደታቸውና።
የዘር ሀረጋቸው።
አዎ፣ የዘር ሀረጋቸው።
እሺ፣ ሻፊ የተወለዱት የሐኒፋይ
የሐነፊያ።
የሐነፊያ መዝሀብ መራ የሆነች የሆኑት።
መሪ መሪ። መሪ ምንድን ነው?
መሪ የሆኑት።
ምንድን ነው መሪ?
መሪ። መሪ ማለት መንገድ guidance።
ጎበዝ፣ መሪ። ሌላስ?
Guidance, yes.
እሺ፣ ሌላስ?
የሆነ guidance ወይም straight path። መሪ ማለት ሰው መንገድ የሚያሳየው ሰው።
ሌላ ደግሞ መሪ።
መሪ ይባላል።
መሪ ደግሞ ትክክል፣ መሪ leadership።
መሪ ደግሞ ትልቅ ትልቅ ኃላፊ
Leader ሊሆን ይችላል።
Leader, yes.
ለፕሬዚዳንቶች ሊሆን ይችላል።
መሪ፣ አዎ፣ መሪዎች፣ okay።
ለ prime minister መሪ፣ የኢትዮጵያ መሪ።
Leader ማለት ነው።
ስለዚህ እሺ ቀጥል። የሐነፍያ መዝሀብ መሪ ማን ናቸው?
መሪ የሆኑት ኢማሙ አቡ ሁነይፍ
ሐኒፋ።
አቡ ሁነይፋ በመቱበት።
ሞቱበት።
ለሞቱበት
በሞቱበት።
በሞቱበት አመት ውስጥ ነው።
ምን የሆነው?
ኢማሙ ሐኒፋ ማለት እሱ የሞቱበት አመት ነው ማለት ኢማሙ ሻፊዒ የወለደ ጊዜ ኢማሙ ሐኒፋ ሞተ ማለት ነው።
ኢማሙ ሻፊዒ የተወለደ ጊዜ ኢማሙ አቡ ሐኒፋ
ኢማሙ ሐኒፋ ሞተ። Yes.
ሞቱ። አሁን እዚህ ጋር ተውላጠ ስም የሚባል ነገር አለ። ተውላጠ ስም የአክብሮትና ሳናከብር የምንጠቀምበት። ሞቱ የምንለው ለብዙ ሰዎች እና ለምናከብራቸው ሰዎች ሞቱ ነው የምንለው። ለአንድ አንድ እንኳን ቢሆን፣ even single person።
ጅምዕ እናደርጋለን፣ plural እናደርጋለን።
አዎ።
ሰው እናደርጋለን።
አዎ፣ ትክክል። አዎ፣ በአረብኛም እንደዛው ነው መሰለኛ።
አዎ።
እና ሞቱ ኢማሙ አቡ ሐኒፋ በሞቱበት በሞተበት ማለት እንችል ነበር ግን
አመት በሞቱበት ዓመት ውስጥ ነው። ኢማሙ ሻፊ የተወለዱት።
አዎ፣ እዚህም አሁን የተወለዱት ስንል ለብዙ ሰው ነው፣ ግን ለኢማሙ ሻፊን ስለምናከብራቸው የተወለዱት፣ እዚህም የተወለዱት፣ ሻፊዒ የተወለዱት።
Okay.
እሺ ቀጥል። ኢማሙ ሻፊ የተወለዱት እንደ ሂጅራ አቆጣጠር
Okay፣ ኢማሙ ሻፊ የተወለዱት እንደ ሂጅራ አቆጣጠር ረጀብ ወር 1050 ላይ
150 ላይ።
ወይም አንድ አውሮፓ አንድ አውሮፓ
እንደ
ወይም እንደ አውሮፓ አቆጣጠር
August።
August 767 ላይ ነው የተወለዱት። ቦታውም ጋዜ ወይም
በግራ በኩል እግሩ አጭር የሆነው ማን ነው ብለናል? ስንተኛ ፊደል ነው? በግራ በኩል እግሩ አጭር፣ በግራ በኩል ፊደሉ እግሩ አጭር ከሆነ ስንተኛ ፊደል ይሆናል?
ዛ።
ጋዛ፣ ገዛ ይባላል።
ጋዛ፣ ጋዛ።
እሺ።
ጋዛ ነው የሚሆነው፣ ጋዛ።
ይቺ ስህተት ናት። ይቺ
ወይም ፈለስጢን ውስጥ ነበረ ማለት ኢማም ሻፊዒ ከዛ ላይ ወለደ ማለት ነው። ወይም ፈለስጢን ውስጥ።
ጋዛና ፍልስጤን ውስጥ ነው ኢማም ሻፊ የተወለዱት እንደ ሂጅራ አቆጣጠር በረጀብ ወር ላይ በ150ኛው ዓመተ ሂጅራ ነው የተወለዱት።
ቦታውም ጋዛ ወይም ፈለስጢን ውስጥ ነበረ።
ገዛና ፍልስጤን ትንሽ ይለያያሉ አደል? አንዳንድ
አይ፣ ገዛ ከተማ ነው፣ ፈለስጢን ደግሞ ሀገር ነው።
Okay፣ ገዛ በፍልስጤም ውስጥ ያለች ሀገር ናት ማለት ነው። ከተማ ናት።
አዎ፣ ማለት ጅጅጋ ነው ወይም ኢትዮጵያ ነው ይላል።
አሃ፣ ጅጅጋ ወደ ዳር ላይ ነች፣ ፍልስጤም ላይ ማለት ነች።
እንደዛ አይነት ነው። አዎ፣ ዳር ከሆነ እንደዚህ ጅጅጋ ነው የሚሆነው። ከዛ ቀጥሎ ወርደር ምናምን።
Border ላይ ነች። የሚገርም ነው። እንደዛ ነው ብቻ ታሪኩ recorded ነው። Everything in Islam ማለት ነው። በጣም ነው ደስ የሚለው።
በጣም በጣም በጣም።
ተመልከት፣ ዘር የዘር ዘር ሳይቀር ማለት ነው። የዘር ዘር ሳይቀር ማን ማን እንደወለደ፣ እንዴት እንዳሳለፈ ህይወቱን ምናምን ነገር፣ የት እንዳሳለፈ ሌሎችን ስታይ ግን
አሁን እንደዚህ Bible ጻፎች ማለት ነው። Bible የተጻፉ ሰዎች ማለት ነው። አሁን ክርስቲያን ራሱ ሲጠይቅ ማን ነው ይሄ ሰውየው፣ የሱ አባት፣ የሱ እናት፣ የሱ ወንድም፣ የሱ ሚስት ምናምን ሲጠይቅ እነሱ አላውቅም። በቃ እሱ ብቻ ነው የሚያውቀው። ምንም ታሪክ የለም።
አዎ፣ ልጅ አለው ወይ፣ ወልዷል ወይ፣ ማን ይባላል ብትለው ዝርዝር ታሪክ የለም።
አዎ፣ አያውቅም እነሱ በቃ አሕመድ አሕመድ ብቻ ነው የሚያውቀው። ስለ ሚስት አያውቅም፣ ስለ ልጅ አያውቅም፣ ስለ ታሪክ አያውቅም፣ ስለ ሰው ራሱ ታሪክ አያውቅም።
ትክክል። አስቸጋሪ ነው በጣም።
እሺ ቀጥል።
አሁን እዚህ ደርሰናል።
Okay፣ ስማቸው አቡ አብደላህ ሙሐመድ አቡ አብድላህ ሙሐመድ ቢኑ አድሬስ አድሬስ ቢን እድሪስ ቢን አድሬስ ቢን አሊ
አብዲላህ አብዲ ዲ ቢን ቢን አባስ።
አባስ።
ይቺ አይን እንደ አይን ነች።
አባስ ነው የሚሆነው። አባስ ቢን
ዑስማን።
ቢን ዑስማን ቢን ሻፊ ቢን ሻፊ ቢን ኢስ
ቢን አሳዒብ።
ቢን የስ ባ ቢን ኢስ ሳ ኢብ ቢን ሳኢብ።
ቢን ቢን አሳዒብ።
ሳኢብ። ቢን ሳኢብ።
አሳዒብ አስ
አሳኢብ። ቢን አሳኢብ ቢን ኡበይድ ቢን ኡበይድ ቢን ሃሽም ቢን ኡበደማት ቢን ኡበድልመት።
ቢን አብድል ዑ ይቺ ናት።
አብድል ሙጥ
ይቺ ዓ ናት።
አብድል ሙጠ
ሊብ፣ አብድል ሙጠሊብ።
ቢን አብዲ ሙናፍ ነው።
አብዲ መናፍ።
የነቢያችን እንትን ነው፣ ዘመድ ነው።
እዚህ ጋር ደግሞ ይመጣልሃል።
እሺ፣ አብድ ሙናፍ ለነቢዩ ሰለላሁ ዐለይሂ ወሰለም አራተኛ አያት ለሻፊዒ ደግም
ሞ
ስምንተኛ ደግሞ ስምንተኛ አያት ናቸው።
ምን ተረዳህ ከዚህ?
ማለት ነቢዩ ሰለላሁ ዐለይሂ ወሰለም አራተኛ አያት ለሻፊ ደግሞ፣ okay፣ አራተኛ አያት ማለት በጣም ቅርብ ነው። አራተኛ አባት ማለት ነው።
ትክክል። አዎ፣ ለነቢዩ አራተኛ አያት ላይ።
ነቢዩና ሻፊ አራተኛ አባት ማለት ነው።
አራት።
ደግሞ ስምንተኛ አያት እና ስምንተኛ grandmother።
Grandfather ወይ grandmother።
አያት grandmother ነው የሚሆነው አያት።
ለሁለቱም ይሆናል። በአማርኛ ለሴትም ለወንድም ይሆናል።
በአማርኛ ሁለቱም ነው። Okay፣ ስምንተኛ grand፣ okay፣ ስምንተኛ አያት ናቸው። Okay፣ አራተኛ
በመካከላቸው ያለው አራት grandfather ነው ልዩነት ያለው።
Okay፣ ስምንተኛ ደግሞ ያገናኛሉ።
እና
ስምንተኛ ላይ አንድ አባት ይሆናሉ ማለት ነው።
ስምንተኛ ላይ ሲገናኝ አንድ አያት ላይ ይገናኛሉ።
አብዱመናፍ ላይ። Okay, Abd Munaf is the fourth grandfather of the Prophet, peace be upon him, and the eighth grandfather of Shafi. Okay, Shafi አብዱሙናፍ ስምንተኛው አባት ነበረ።
ለሻፊ።
ነቢያችን ደግሞ አራተኛው አባት ይሆናል ማለት ነው። Okay.
ምክንያቱም ሻፊ
ስለዚህ they have four different, okay, of fathers. Okay.
እሺ፣ ምክንያቱም ሻፊ የመጣው ነቢያችን ከሞቱ ከ100 ዓመት በኋላ ስለሆነ በዛ መሀል ብዙ ትውልዶች ይኖራሉ፣ ያልፋሉ ማለት ነው። የዛሬ ስንት ሺህ ምናምን ዓመት ነው። የእሱም ቢሆን በጣም የቆየ ነው። በጣም አእምሮ የሚገርም ሰው ነው። ጥንታዊ ሰው ነው። ግን እንቀጥላለን።
400 ምናምን
ታሪኩ ረጅም ነው።
የሻፊ አባት የዛሬ ሀረግ
የዘር
የዛሬ የዘር ሀረግ ቁረይሽ ውስጥ ይገባል። ቁረይሽ ውስጥ ይገባል። ሞት ሞጣሊቢ ናቸው። ሙጠሊብይ ናቸው።
ማን ናቸው? የሻፊ አባት ሙጠሊቢይ ናቸው። የአብዱል ሙጠሊብ ጎሳ ናቸው ማለት
ነው የሚሆነው። Okay፣ በኑ ሙጠሊብ እስላም የከበረው
ያከበረው።
ያከበረው የቆረይሽ ጎሳ ስም ነው።
አዎ፣ ኢብኑ በኑ ሙጠሊቦች።
በዳህለኛም በጃሂልይም።
አል በጃሂልያም።
በጃሂሊ በ ignorance ጊዜ ማለት ነው።
Pre Islam።
በጃሂልይም ሆነ።
በጃሂልያም ሆነ።
በኢስላም ሆነ በኢስላም ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጉን
ያልተለዩ።
ያልተለዩ የማይረሳ
የማይረሳ።
የማይረሳ ውለታ የማይረሳ ውለታ ያላቸው
ያላቸው
ሀሳቦች ናቸው።
ህዝቦች።
ህዝቦች ናቸው። ህዝቦች ናቸው። Okay። ሙስሊሞች ላይ ማዕቀብ
ማዕቀብ።
ማዕቀብ ተጣሉባቸው
ተጥሎ
ከተራሩ ወደ
ተጥሎባቸው።
ከታሎባቸው።
ተጥሎ ተጥሎባቸው።
ከተራሩ ተቴሎባቸው።
አሁን እዚህ ጋር ተና ጠ በተከታታይ ሲመጡብህ እየከበዱህ ነው። ብዙ ጊዜ ሳይህ ተና ጠ sound ኦች በተከታታይ ሲመጡ ይከብዱሃል። ተ ቀላል ነው፣ ጥ ትንሽ ከበድ። ስለዚህ ተጥሎባቸው።
ታቲሎባቸው።
ተጥ ጥ ጥ በል ጥ።
ታቲሎባቸው።
ተጥሎባቸው።
ተጥሎባቸው።
አዎ።
ተጥሎባቸው።
አዎ።
Okay፣ ተጥሎባቸው ከተራሩ
ከተራራው።
ወደያ ተጋተው ተተለባቸው ከተራራው አልኩ እኮ።
ከተራራው። ወዳ።
ከተራራው ወደ
ወዲያ ወዲያ ወዲያ።
ታግተው ወደያ።
ወዲያ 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 ብቻ።
ወደ ብቻ ነው የሚሆነው።
ወዲያ።
ያው አይነበብም።
ወዲያ ይችን ነው የምታስነብ።
ወደ እሺ።
ወዲያ።
እሺ። እሺ፣ ወደ ታግተው
የሚበሉትና የሚበሉትና
የሚበሉትና የሚበሉትና የሚጠጡት ባጡ የሚጠጡት ባጡ ጊዜ በኑ ሙጠሊቦች ከነቢዩ ሰለላሁ ዐለይሂ ወሰለም ጉዛዎች
ባጡ ጊዜ። ሰለላሁ ዐለይሂ ወሰለም ጎሳዎች።
ጎሳዎች ከበኒ ሐሺሞች ጋር በመሆን ለፈተህ
ለ
ለፎተህ
ለፍትህ።
ለፍትህ ታግለዋል።
ታግለዋል።
ታግለዋል። ታግለዋል።
በቃ አሁን አሁን ሙባረክ እንቅልፍ እንዳይወስደው ደግሞ ሙባረክ ይችን ጨርስና።
ታግለዋል።
ታሪኩ ይህ ነው አለ። የሻፊዒ እናት ከአንድ ሴት እና ከአንድ ወንድ ጋር በመሆን ፍርድ ቤት ለመመሰከር ሄደች። የምስክርነት ሂደቱ ላይ ዳኛው ሁለቱ ሴቶችን
ሁለቱን ሌላ ጭማሪ አይጨመርም። እሺ፣ ሁለቱን
ሁለቱ ሴቶች ሊያላይ ፈለገ።
ሊያለያይ ሊያ
ሊለያይ ሊለያ ሊያላይ
ሊያ ሊያ
ሊያ
ይሄ ሁለቱ ሊያ ለያይ ሊያለያይ
ሊያለያይ ፈለገ። የሻፊዒ እናት እንዲህ የማድረግ መብት የለህም አለች። አላህ እንዲህ ይላል፣ ወኢን ምንድነው إن تضل أحدا
إحداهما
አንደኛው
أن تضل إحداهما
إحداهما
فتذكر إحداهما الأخرى.
Okay، إحداهما الأخرى. አንደኛዋ ስትረሳ አንደኛዊቱ ሌላውን
ሌላዋን
ሌላዋን ታስተዋላት ዘንድ
ታስታውሳት ዘንድ
ታስታውሳት ዘንድ
ብሎ ይቀጥላል ይላል።
ይቀጥላል። አልበቅራ ዳኛው የእርሷ ሀሳብ ወደደ።
የእርሷን ሀሳብ ወደደ።
የእርሷን ሀሳብ ወደደ። ይህች ሴት ሻፊዒን በመገንባት ሂደት ውስጥ ታላቅ ስፍራ አላት።
ይህቺ እያልን ባለፈው ጠቋሚ pronoun ኦችን ተምረናል አይደል? ይህቺ ለሴት ነው፣ ያቺም ለሴት ነው፣ ይህ ለወንድ ነው፣ ይሄ ለወንድ።
ሻፊዒን በመገንባት ሂደት ውስጥ ታላቅ ስፍራ አላት።
ስፍራ ማለት ቦታ፣ ዋጋ።
ስፍራ ማለት ሻፊዒን ለመገንባት ለማስተማር
ትልቅ አስተዋጽኦ
ትልቅ ቦታ አላት። ትልቅ አስተዋጽኦ አላት።
ማሻአላህ ማሻአላህ። ታሪኩን እዚህ ጋር አልቋል።
አለቀ።
ነገ ኢንሻአላህ ነገ ዛሬ ትንሽ interrupted ሆኜ ነው፣ ዛሬ ሌላ ቦታ ነው የዋልኩትና ስራ አልሰራውም ዛሬ።
እሺ።
ኢንሻአላህ ነገ ይህንን በእንግሊዘኛ ሁላ አስተካክላለሁ ኢንሻአላህ። Busy እየሆንኩኝ በቃ በቃል አልገኝ አልኩኝ።
አይ አዲስ።
የማንበብ ብቻ ሳይሆን ደግሞ ይሄ አሁን pronunciation እንማራለን። እንደገና ደግሞ conversation ም እየተማርን ነው። አሁን እግረ መንገድ native speaker ጋር ማውራት የሚጠቅመው ማለት ነው። ብዙ ቃላቶችን ታውቃለህ። እንደገና የፍጥነት ንባብ ታዳብራለህ። እንደገና ፊደሎችን የሚጨመር ፊደል የማይጨመር ፊደል በትክክል ለይተህ ታነባለህ። አሁን እዚህ ውስጥ ያለውን ፊደል ታነባለህ። ሌላ እንዳትጨምር ያለውን እንድታነብ አደርግሃለሁ። በዛ ምክንያት እንትን correction እየወሰድክ ስለምትሄድ ጥርት እያለ ይሄዳል ማለት ነው። እሺ፣ አሁን አህመድ ኑር ትንሽ ታነባለህ።
አዎ።
እዚህ ከበኒ ሐሽሞች ጋር በመሆን ለፍትህ ታግለዋል ብለናል። እሺ፣ ከዚህ እንጀምራለን።
እሺ። በወቅቱ አብዛኛዎች
አብዛኞቹ አብዛኞቹ
አብዛኞች
ኞቹ
አብዛኞቹ ባይሰልሙም ከራሳቸው ጋር ችግር ከራሳቸው ጋር
ከእርሳቸው ቋ
ችግርን ተቆጥሰዋል።
ቋ ይቺ ቋ ነች። ተቋ
ተቋ ጧስዋዋል።
ይቺ ማናት?
ጤ ነው ጤ ጤ።
No, no, no፣ ጠ።
ጢ ጤ ነው ጢ ቀ።
አይደለም። የጠ ዝርያ አይደለ። የጠ ዝርያ ይሄ ነው። የጠ ዝርያ ይሄ ነው።
ጣ ጣ ነው ጣ ጤ ነው አይደለም ጠ።
ይሄ ማን? ይሄ ማን ነው?
ጣ ጤ ጣ ጡ ጢ። ጤ ጢ።
የጠ
ዋሕዌ ዋ ጤ ወይ ጤ።
ያው ጥ ይቺ ናት እዚህ ጋር ጥ። የጠ ዝርያ
ዳ አይደለም ዳ ዳ ዳ።
የደ ዘር
ዳ ዳ።
ተቋ
የቆ ዳ ተቆዳስዋል ተቆድስዋል።
ተቋድሰዋል።
ተቆድስዋል።
ችግርን ተቋድሰዋል ማለት ምን ማለት ነው?
ችግር አውቃለሁ። ተቋድሷል ደግሞ ትንሽ አላውቅም። ምንድን ነው ተቋድሷል?
ተቋድሰዋል ማለት ደርሶባቸዋል፣ አግኝተዋል ማለት ነው። ለምሳሌ ችግርን ተቋድሰዋል ማለት they experienced that challenge, that difficulty, that adversity። በዛ ችግር መከራ ውስጥ አልፈዋል። ምንድነው? ረሃብ ነበር፣ ከፍተኛ ረሃብ ለ3 ዓመት ከዛም በላይ ታግተው ማለት በእገዳ ተጥሎባቸው ማዕቀብ ከተራራ ወዲያ ታግተው የሚበሉትና የሚጠጡት ባጡ ጊዜ በኑ ሙጠሊቦች ከነቢዩ ሰለላሁ ዐለይሂ ወሰለም ጎሳዎች ከበኒ ሐሽሞች ጋር በመሆን ለፍትህ ታግለዋል። ረሃብ ጠንቶባቸው ቆዳ እስከሚበሉ ድረስ ማለት ነው። ከፍተኛ ረሃብ። በወቅቱ አብዛኞቹ አልሰለሙም። ባይሰልሙም ግን ከእርሳቸው ጋር ችግርን ተቋድሰዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆነው ችግርን አሳልፈዋል፣ መከራን አሳልፈዋል ማለት ነው።
ይህንን ውለታ ነቢዩ ሰለላሁ ዐለይሂ ወሰለም አልረሱም።
አልረሱም፣ አልረሱ። አሁን ለን አናነበውም፣ አልረሱም ነው የምንለው።
Okay፣ አልረሱም።
ውለታ ምንድን ነው? ውለታ ምንድን ነው?
ውለታ።
ምንድን ነው?
ውለታ፣ okay፣ ይሁንም ውለታ ነቢዩ ውለታ።
ውለታ ሙባረክ ይነግርሃል። ውለታ ምንድን ነው ሙባረክ? ውለታ።
አቤት፣ ውለታ ማለት favor ማለት ነው፣ ትብብር ማለት ነው።
Okay፣ ትብብር ማለት ነው ውለታ።
ውለታ waxa weeye waa caawin weeyaan.
Oo caawin waan gartay, ትብብር ማለት ነው፣ favor ማለት ነው።
Doorbid ማለት ነው።
Prefer.
ለዛውም በጣም ትልቅ ትብብር በድህነት አገር ባገለላቸው ሰዓት ያስጠጉ ጎሳዎች ናቸው ነብዩን እና ሙስሊሞችን እና ትልቅ ውለታ ማለት ነው።
Prefer. Okay፣ አልረሱም። Okay፣ ኢስላም ውስጥ ታላቅ እስላም ውስጥ ትልቅ ቦታ፣ okay፣ እስላም ውስጥ ትልቅ ቦታ ሲጣቸው
ትልቅ ትልቅ። ሰጧቸው።
ሰጠዋቸው፣ okay፣ ሰጠዋቸው።
ልዩ ኃይል አባላት።
ከማይወስጡት ከማይወስጡት።
ዲ ዱ። ከማይወስዱት።
ወስዱት፣ okay፣ ከማይወስዱት የነቢዩ ሰለላሁ ዐለይሂ ወሰለም
ቤተሰቦች።
ቤተሰቦች ውስጥ በደባቸው።
መደቧቸው።
መደባቸው፣ okay።
መደቧቸው።
መደባቸው፣ okay።
መደቧቸው።
መደባቸው። መደቧቸው።
እዚህ
መደቧቸው።
አዎ፣ እዚህ ውስጥ እንግዲህ ትንሽ weird የሆኑ ዲቃላ ሆሄያቶችን ላሳያችሁ። አንደኛው ቧ ነው፣ መደቧቸው።
ቧ ቧ።
ሁለተኛው ሰጧቸው።
ጧ። ሰጧቸው።
አዎ፣ ሶስተኛው ተቋድሰዋል።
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 ተቆድሷል። Okay፣ ተቋድሷል።
ተቋድሰዋል። ተቋድሰዋል።
ተቋድሷል። ተቋድሷል።
አ።